እንደምን አድራችኋል ውድ የአሐዱ ቤተሰቦች፣ ቀናችንን ከፍርድ ይልቅ በመረዳዳት እንጀምረው። ዛሬው ንቃት መነሻ ሀሳባችን ለፍርድ አንቸኩል በሚለው ሀሳብ ዙሪያ ይሆናል። የሰው ባህሪ የሆነው ችኩልነትና ፍርድ ሰጪነት ያጠቃናል። አንዳንዴ ሳይገባን ለውሳኔ እንቸኩላለን፣ ሳንረዳ ለፍርድ እንፋጠናለን። ጉዳዩን ሳናጣራ እርምጃ ለመውሰድ የሚቀድመን የለም። እነዚህ ሀሳቦች የብዙዎችን ሕይወት እንደሚያበላሽ፣ ቤተሰብ እንደሚበትን፣ ታታሪ ሰራተኛን እንደሚያደክም እንዘነጋለን። ታዲያ የችኩል ውሳኔያችን መዳረሻ ጸጸት ውስጥ የሚከተል ሊሆን ይችላል። ሕይወት የውሳኔያችን ነጸብራቅ ከመሆን አንጻር በተቻለ መጠን ከየትኛውም ውሳኔና እርምጃችን በፊት እርግጠኝነትን እናስቀድም። ይብዛም ይነስም በትንሹም እርግጠኛ የሆንበት ነገር ዝግጁነታችንን ይጨምራል፣ አቅጣጫችንን ያስተካክላል፣ መንገድ ይጠቁማል። በቤተሰቦቻችን ከመበሳጨታችን በፊት መንስኤውን እንወቅ። የፍቅር ሕይወታችንን በመለያየት ለመቋጨት ከመጣደፋችን በፊት ማወቅ የሚገባንን እንድረስበት። ብሎም ከመለያየት በኋላ ለሚመጣው የተለየ የሕይወት ዘይቤ ዝግጁ መሆናችንን እርግጠኛ እንሁን። ስራችንን ከማቆማችን በፊት ስለምንጀምረው አዲስ ስራ በቂ መረጃ ይኑረን። ከቤት ሳንወጣ የት እንደምንሄድ ማወቅ እንዳለብን ሁሉ አንድ ውሳኔ ላይ ከመድረሳችን በፊት ቅድሚያ ስለ ጉዳዩ መጠየቅና ለማዳመጥ ዝግጁ መሆን ይገባናል። አዎ፣ እርግጠኝነት ይቅደም። እንዳሰብነው ቢሆን ባይሆንም አስቀድመን ለንግግራችን ተገቢነት፣ ለምንሰጠው ውሳኔ እርግጠኛ እንሁን። እንዲሁ በይሆናል ግምት ብቻ መጨነቅና መጎዳት የለብንም። በችኮላ በምንወስደው እርምጃ ሌሎችን ባላሰቡት መንገድ ይጎዳልና ማገናዘብና መለስ ብሎ ማሰብ ከኛ ይምጣ። የችኮላ ውሳኔ ላይ የሚያደርሱን ሀሳቦችና ስሜታዊ ውሳኔዎች ወደ ጎን በመተው ቆም ብለን እናስተውል። ስሜታዊነት የትም አያራምደንም። ስሜታዊነት ሁሉን አፍራሽ ነው። ዛሬ ያልነቃንበት ችኩልነታችን ነገ የሚገፋን ወደ የት እንደሆነ ምንም ማረጋገጫ የለንም። ራሳችንን እንፈትሽ፣ ቁመናችንን እንወቅ። ጭንቀት ስሜታዊነትን ይፈጥራል። በተቻለን ራሳችንን ከጭንቀት እናርቅ። ስሜታዊ የሚያደርጉንን ነገሮች እንቆጣጠር። ምንም ነገር ከማድረጋችን በፊት በልበ ሙሉነት፣ በእርግጠኝነትና በእምነት ማድረጋችን ከብዙ አደጋ ይታደገናል። በእርምጃው እርግጠኛ የሆነ፣ የጉዞውን አቅጣጫ የሚያውቅ፣ እንቅስቃሴውን የተረዳ ሰው ኃላፊነት ከመውሰድ ወደኋላ አይልም። በማያዋጣ ችኮላ በምንወስነው ውሳኔ በዙሪያችን ከሚገኙ ወዳጆቻችን ጋር ያለንን የተረጋጋውንና ሰላማዊ ግንኙነት ማፍረስ አይገባንም። ስሜታዊና ምክንያታዊ ያልሆኑ ተግባራት የሰዎች ሕይወት ላይ የሚያሳድሩ ተጽዕኖ በቀላሉ የሚታይ ባለመሆኑ ለምን እንደዚህ ያላደረግኩም፣ ይህን ስላደረግኩ ነው፣ ያንን በማድረጋቸው ነው እዚህ ውሳኔ ላይ የደረሱት የሚሉ አሉታዊ ተጽዕኖዎች የብዙዎችን ሕይወት እንዳይመለስ አድርጎ አጥፍተዋል። እና ከመፍረዳችንና የፍርድ ሐሳቦችን ከአፋችን ከማውጣታችን በፊት መልሰን መላልሰን እናገናዝብ። በግላችን አንድ ነገር ስናደርግ ለእኛ በቂ የሚሆን አይሁን አምነንበት አድርገነዋል። ሌላው ሰው ያመነበትን የሚስማማውን መርጦ መልካም ባለው ልክ ማድረጉን እንደ ጥፋትና ጉድለት ማየት፣ ከዚያም ሲያልፍ ፍርድ ሰጪ አድርጎ ራስን ማሰብ የስህተት ሁሉ መነሻም መድረሻም ነውና የማይታረም ስህተት ከመስራት እንቆጠብ። ሌላው ለምን ይህን አላደረግኩም ብሎ መበሳጨትና ራስ ወዳድነት ከመሆኑ ባለፈ ያልተፈለገ ውሳኔ እንድናሳልፍ በር ይከፍትብናል። ወዳጆቻችን በሚያደርጉት ነገር ላይ አንፍረድ። እንደውም ከመፍረድ ይልቅ ሁኔታዎችን በመከታተል ለምን ይህን አደረጋችሁ ብሎ መጠየቅ ቀዳሚ ነው። ምክንያቱም ጉዳዩ እንዲፈጸሙ ያስገደዳቸውን እውነት አናውቀውምና። ነገሮችን በምክንያታዊነት መረዳትና ለምን ማለት ይልመድብን። ነገሮች ምንም ሳይገቡን መፍረድ፣ መጮህ፣ መናደድና መቆጣት እንፈልጋለን። አንድን ነገር ውጤቱን ገምተን ከምንጀምር ቀረብ ብለን ከመሰረቱ ብንረዳ የበለጠ መልካም ይሆናል። ሳናይ ሳንረዳ አንፍረድ። ሳንጠይቅ ውሳኔ ለመስጠት አንጣደፍ። ከየትኛውም ንግግራችን በፊት እውቀትን እናስቀድም፣ እናዳመጥ፣ እንመርምር፣ እንረዳ። ገፋ ሲልም መጨረሻውን እንጠብቅ። አዎ፣ ከመናደዳችን ከመናገራችን በፊት ቅድሚያ ማድረግ ያለብን ነገር ቅድሚያ ሊሰጠው ይገባል። ይህ ስሌታችን የጠለቀ እውቀት እንዳለን ያመላክታል። የመጪውን ክስተት ግልጽ አድርጎ ያሳየናል። እርሱም እርግጠኛ እንደሆንን እድል ይሰጠናል። የትኛውም ውሳኔያችን በደመነፍስ ሳይሆን በሰከነ መንፈስ፣ በስሜታዊነት ሳይሆን በተረጋጋ አእምሮና በማስተዋል የሚወሰን ይሁን። መንገዳችን ችኮላ ከሌለበት ከውሳኔያችን ቀጥሎ የሚገጥመንን ክስተት መገመት አይከብደንም። የምንሰጠው ምላሽ አዎንታዊም ይሆናል። ስለሆነው ነገር እርግጠኛ ሳንሆን ያለንን አንጣል። የሚመጣው ነገር ምን እንደሆነ እርግጠኛ ሳንሆን በዙሪያችን ጥርጣሬ አንፍጠር። አዎ፣ ከመፍረድ ይልቅ መፍትሄ መሆን እንምረጥ። ከማቅለል ከማዋረድ መወደድን ማክበርን ገንዘብ እናድርግ። ከመተቸት ከማንቋሸሽ ይልቅ መምከርን ማስተማርን እንምረጥ። ሰውን ስንረዳ ስናከብር የምንከበረው ደስታን የምናገኘው እኛው ነን። ፍቅር ስንሰጥ ፍቅር የምናተርፈው እኛው ነን። መፍረድ ስናቆም ነፃ የምንሆነውም እኛው ነን። እንዳማረባችሁ ዋሉ። ሰናይ ቀን።